ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን ውድ የሂባ ቲዩብ ተከታታዮቻችን እንዴት ናችሁ? በዛሬው ዕለት አንድ ልዩ ዝግጅት ወደ እናንተ ልናደርስ ወደድን። በዓለም አቀፍ ደረጃ በኮቪድ-19 ወይም ኮቪድ-19 ምክንያት እንግዲህ በርካታ ትምህርት ቤቶች፣ ተቋማትና የተለያዩ የገበያ ቦታዎችም በዓለም ደረጃ የተዘጉበት ተጨባጭ ነበር። ዛሬ ላይ በሀገራችን በተለይም በኢትዮጵያ ማለት ነው መሀል አዲስ አበባ ውስጥ የተለያዩ ትምህርት ቤቶች የኮሮና ቫይረስ በሽታ መከሰቱን ተከትሎ ተማሪዎች ለዚህ በሽታ ተጠቂ እንዳይሆኑ ትምህርት ቤቶችን መዝጋት እንደ አንድ መፍትሄ ተወስዶ ትምህርት ቤት ተዘግቶ ተማሪዎች ቤታቸው ቆይተው ነበር። ሆኖም ግን አሁን ሰዓት ላይ ካለው የመከላከል አቅም አንጻር ተብሎ በመንግስት ደረጃ ትምህርት ቤቶች ዳግም ስራቸውን እንዲጀምሩ በወረደው መመሪያ መሰረት እንግዲህ በዛሬው ዕለት ህዳር 21 2013 ዓመተ ልደት ሁሉም በሚባል ደረጃ ትምህርት ቤቶች ስራቸውን እንዲጀምሩ፣ ተማሪዎችን ተቀብሎ ትምህርት የማስተማር ሂደቱን እንዲቀጥሉ ተደርጓል። በዚህም መሰረት ከኮሮና ቫይረስ ጋር ተያይዞ እንግዲህ በርካታ ጊዜዎችን ወይም ደግሞ ከ9 ወራት ላላነሱ ተማሪዎች ከትምህርት ገበታቸው ርቀው በ online system ብቻ ሲማሩ ነበረ። ዛሬ ላይ ደግሞ ወደ ትምህርት ቤታቸው ተመልሰዋል። ስሜቱ ምን ይመስላል? መምህራንስ ለአቀባበል ያደረጉት ዝግጅት ምንድን ነው? ዛሬ በአልቀለም ትምህርት ቤት ተገኝተናል። አልቀለም ትምህርት ቤት እንግዲህ አዲስ አበባ ውስጥ አሉ ከሚባሉ ትምህርት ቤቶች መካከል አንዱ ነው። በተለምዶ ካኦጄጄ የሚባለው ሰፈር አካባቢ ከካኦጄጄ ዱቄት ፋብሪካ አጠገብ ይገኛል። እዚህ እንግዲህ ከአወሊያ በታች በኩል ማለት ነው። ያው ለአወሊያ ቅርብ የሆነ ትምህርት ቤት ነው። አጠቃላይ ትምህርት ቤቱ ዝግጅት ምን ይመስላል? ለ2013 የትምህርት ዘመን እያደረጉት ያለው ዝግጅትና በዛሬው ዕለትስ ተማሪዎችን ሲቀበሉ የሚያደርጉት ጥንቃቄና እንዲሁም ደግሞ አጠቃላይ ሂደቱ ምን ይመስላል ብለን ትምህርት ቤቱን ለመጎብኘት ወደናል። አብራችሁን ቆዩ። ጥሩ ቆይታ እንደምናደርግ ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ።
እስኪ ትምህርት ቤት እስኪከፈት ድረስ ይናፍቀው ሁላችሁም ናፍቋችኋል ማለት ነው። አውርዱ። ትምህርት ቤታችሁን እንዴት አያችሁት? በጣም ተለውጧል፣ ያምራል አይደለ? እንደዚህ ምቹና ማራኪ የትምህርት ቤት አካባቢን የፈጠርንላችሁ ደግሞ እናንተ ደስ እያላችሁ እንድትማሩ የተሻለ ውጤትም እንድታመጡ ነው። ከስድስቱ ምርጥ የትምህርት ጥራት ማረጋገጫ ፓኬጆች አንዱ ምንድነው? ምቹና ማራኪ የትምህርት ቤት አካባቢ መፍጠር ነው። በዚህ መልኩ ምቹና ማራኪ የትምህርት ቤት አካባቢ ከተፈጠረላችሁ ደግሞ እናንተ በውጤታችሁ በስነ ምግባራችሁ ደግሞ አስደስታችሁን ይህንን ዓመት ማጠናቀቅ መቻል አለባችሁ ማለት ነው። ምናልባት ከኮቪድ-19 ወረርሽኝ ጋር በተያያዘ ለ8 ወራት አካባቢ ነው አይደለ ከትምህርት የራቅ ነው። የገጽ ለገጽ ወይም በግንባር ተገናኝቶ የመማር ትምህርቱ ለ8 ወር ቀርቷል። ዛሬ እንግዲህ በአላህ ፍቃድ ተጀምሯል። ሌላው በተቻለ አቅም ማንኛውም ተማሪ እጁን ሳይታጠብ መመገብ ፈጽሞ የተከለከለ ነው። እጁን ሳይታጠብ የትኛውንም ነገር መነካካት አይችልም። በተቻለ አቅም እዚህ ግቢ ውስጥ ያሉትን የትኛውም ቁሳቁስ በእጅ መነካት የለባቸውም። አንድ ሁለተኛ፣ ከጓደኞቻችሁ ጋር ምን ማድረግ የለባችሁም? መነካካት፣ መጨባበጥ። ሰላምታችንን እስኪ ተመሳሳይ እናድርገው። ስንገናኝ ምን ማድረግ አለብን? እስኪ በልባችን እንደዚህ ነው ሰላምታችን። እኔ ለመግቢያ ያክል እችን ካልኩኝ የትምህርት ቤታችን መስራችና ባለቤት ከጎኔ ይገኛሉ። እሳቸው ደግሞ አጭር መልእክት ያስተላልፉልናል። ከዚያ የኢትዮጵያን ሕዝብ መዝሙር ድምቅ አድርገን ዘምረን ወደየክፍሎቻችን እንሄዳለን ማለት ነው። ኡስታዝን ጋብዣለሁ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين أما بعد السلام عليكم ورحمة الله وبركاته። ማሻአላህ እንግዲህ ያው አልሐምዱሊላህ ከምንም በላይ አላህ Subhanahu Wa Ta'ala በራህመቱና በእዝነቱ በሰላም ጠብቆን እናንተም ደህና ሆናችሁ እኛም በሰላም ጠብቀናችሁ እንዲህ መገናኘታችን ትልቁ የአላህ ኒዕማ ነው። አላህን ልናመሰግን ይገባል። አላህ ስለጠበቀን ነው እዚህ የደረስነው። ነገር ግን እኛ እንደ ሰው ሰበብ ማድረስ ይጠበቅብናል ማለት ነው። አላህ ይጠብቀናል ብለንም ዝም ብለን ያልሆነ ነገር ውስጥ አንገባም።
ምንችለውን ያህል ደግሞ ራሳችንን እንጠብቃለን ማለት ነው።
1, 2, 3 ከመታችሁ በኋላ ነው። እስኪ 1, 2, 3። 1, 2, 3።
ክቡራትና ክቡራን ተመልካቾቻችን፣ በአልቀለም ትምህርት ቤት ውስጥ ተገኝተን እንግዲህ ትምህርት ቤቱ ምን ያክል ለተማሪዎቹ ጥንቃቄ ሲባል ዝግጅትን አድርጓል ብለን እየጎበኘን ያለ ነው። እንደምትመለከቱት ውሃ ተዘጋጅቷል። እዚህ ጋር ለሁሉም የሚሆን ሳሙናዎችም እንግዲህ ተዘጋጅቶላቸዋል። መጸዳጃ ቤቶችንም እየጎበኘን ነበር። ጽዳታቸውን ጠብቀው፣ ደረጃቸውን ጠብቀው፣ እንዲሁም የመማሪያ ክፍሎቹም እንግዲህ ርቀታቸውን በጠበቀ መልኩ ወይም ደግሞ ንጽህናውን በጠበቀ መልኩ ተዘጋጅቶ ለተማሪዎቹ ትምህርትን እውቀትን ሊሰጥ በዝግጅት ላይ እንደሆነ ታድመናል ወይም ታዝበናል ማለት ነው። አሁንም ዝግጅታችን ይቀጥላል። ተማሪዎቹም ጋር ቆይታ እናደርጋለን፣ ከመምህራኖችም ጋር አብራችሁን ቆዩ። አልቀለም ትምህርት ቤት እንግዲህ ያሉን ከምንላቸው እስላማዊ ትምህርት ቤቶች፣ በተለይ ሙስሊም ተማሪዎች በብዛት ከሚማሩበት ትምህርት ቤቶች መካከል አንዱ ነው። አልቀለምን እንግዲህ ብዙዎች ምርጫቸው ያደርጉታል። ላለፉት 15 16 ዓመታትም ትምህርት በመስጠት ተርቢያን ጨምሮ ማለት ነው በጣም ታዋቂነትን ያተረፈ ትምህርት ቤት ነው። እንግዲህ እዚህ አወሌ አካባቢ ላሉ ተማሪዎች፣ በተለይ ደግሞ ቅርብ ለሆኑ ሰዎች ምርጫቸው ያደርጉታል። በድጋሚ ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በአልቀለም ትምህርት ቤት ተገኝተን አጠቃላይ ከኮሮና ቫይረስ መከሰት በኋላ ትምህርት ቤቶች ተዘግተው በአዲስ መልኩ ሲከፈቱ ምን አይነት ድባብ አላቸው የሚለውን እንግዲህ ጉብኝት እያደረግን እየታዘብን እንገኛለን። አሁን እንግዲህ አልቀለም ትምህርት ቤት ስምንተኛ ክፍል ውስጥ ነው የምንገኘው። ሴቶችም ወንዶችም ቦታ ቦታቸውን ይዘዋሉ። እኔም እንግዲህ እንደ አንድ ተማሪ ዛሬ ሆኜ ከተማሪዎቹ ጋር የተወሰነ ስሜታቸውን ልጋራ ወድጃለሁ። በነገራችን ላይ አሁን እንደምታዩት ተማሪዎቹ አንዳንድ ብቻቸውን ተቀምጠው እንዲሁም ማክስ አድርገው ነው ያሉት። ሲገቡም ሙቀት መጠናቸው ተለክቶ እጃቸውን ታጥበው ነው የገቡት። ክፍሉም እንዳገኙት እንግዲህ ጽዳት ያለው ደረጃውን የጠበቀ ክፍል አግኝተዋሉ። አጠቃላይ ያለው ድባብ በጣም ደስ ይላል። ጥንቃቄ ያው በዚሁ እንዲቀጥል ነው እኛም ምክር ሀሳባችንን የምንሰጠው። ተማሪዎቹ ከሰባተኛ ክፍል ወደ ስምንተኛ ክፍል እንግዲህ በቴሌግራም ትምህርት ተምረው በ online system ፈተናዎችን worksheet ኦችንም በየቤታቸው እየሰሩ ቆይተው ዛሬ እንግዲህ ለስምንተኛ ክፍል የሚኒስትሪ ተፈታኝነት የሚያበቃቸውን ትምህርት እነሆ ዛሬ ይጀምራሉ ማለት ነው። ይህንን አስመልክቶ አጠቃላይ የነበረውን ጊዜያቸውን በምን አሳለፉት፣ አሁንስ በአዲስ መልኩ ትምህርት ለመቀበል ምን ያክል ተዘጋጅተዋል የሚለውን ተማሪዎቹ ጋር ቆይታ እናደርጋለን። አብራችን ቆዩ።
ትምህርት ቤቱ ከኮሮና ጥንቃቄ ጀምሮ በጣም አሪፍ የሆኑ ጥንቃቄዎችን አድርጓል እና በስነ ልቦና ተዘጋጅተን የመጣ ነው። የኮሮና ፍራቻ እንዳይኖር የተለያዩ መልእክቶችን አስተላልፏል።
እዚህ በጣም ትልቅ ጥንቃቄ አለ። ከዚህ በፊት ደግሞ ብዙም አልነበርኩም። አሁን ኢንሻአላህ ጥሩ ውጤት ለማምጣት ሞክራለሁ።
ቀለም ተቀባብቶ ወንበሮቹ በስነ ስርዓት ተቀምጦ ለየብቻ ተቀምጠን እጃችንን ተጣጥበን እንገባለን። ሙቀታችንን እንለካለን። ይህ ነገር ተመችቶኛል።
ጊዜን እንግዲህ እኔ በፕሮግራም ከፋፍዬ ነበር ስጠቀም የነበረው። ትምህርታዊ የሆኑም ትምህርታዊ ያልሆኑ መጽሐፎችን በማንበብ እና ቁርአን በመቅራት፣ ግጥሞችን በመጻፍ፣ የተለያዩ የሆኑ ካሊግራፊ ስራዎችን በመስራት ነበር ጊዜን ያሳለፍኩት።
ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። እንግዲህ የተማሪ ወላጆችን፣ ተማሪዎችን እንዲሁም እንግዲህ የትምህርት ቤቱን አጠቃላይ ግቢው ምን ይመስላል ብለን ስንጎበኝ ስንታዘብ ነበር። እንደ ኮሮና ቫይረስም እንደ ትምህርት ጥራት ዝግጅትም ምን ያክል ዝግጅት አድርጓል ብለን ደግሞ የትምህርት ቤቱን መስራችና ባለቤት እንዲሁም ደግሞ የትምህርት ቤቱን ርዕሰ መምህር ለማናገር ወደናል። አሁን በቀጥታ ከነሱ ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። እንግዲህ ይሄ ትምህርት ቤት ላለፉት 15ና 16 ዓመታት ውጤታማ የሆኑ ተማሪዎችን በተለያየ ስራም ላይ እንዲሁም ደግሞ የተለያየ ሀገርም ጭምር የሄዱ እኔ እንኳን በግል ማውቃቸው በርካታ ተማሪዎችን ያፈራ ትምህርት ቤት ነው። በዚህ ትምህርት ቤት ላይ የኮሮና ቫይረስ ምን ያክል እንግዲህ እንቅስቃሴዎችን ወይም ደግሞ የትምህርት ሂደቶችን እንደገታ ሁላችንም እናውቃለን። ዛሬ ላይ ደግሞ በአዲስ መልኩ ትምህርቱን ለመጀመር እያደረጉት ያለውን ዝግጅት እየታዘብን ያለ ነው። አሁንም በድጋሚ አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين وبعد። እንግዲህ ያው በቅድሚያ ይህን እድል በማግኘታችን ለሂባ ቲዩብ በጣም ከልብ እናመሰግናለን። ጀዛኩሙላሁ ኸይረን። ያው እንደሚታወቀው ራሴን ሳስተዋውቅ በድሩ ኑሩ እባላለሁኝ። የዚህ አልቀለም ትምህርት ቤት መስራችና ባለቤት ነኝ እና አሁንም ያው በስራ አስኪያጅነት የትምህርት ቤቱን guide እያደረኩት ነው የሚገኘው ማለት ነው። እንግዲህ የመማር ማስተማር ስራ ትልቁ ነገር ዋጅባችን ነው የሚለውን ነገር መገንዘብ ያስፈልጋል። እንደ ሙስሊም እንደ ኡማው የተሻለ ተማሪዎችን መቅረጽ፣ ለቁም ነገር ማብቃት፣ ይህንን የዲኑንም ሆነ የሀገርን አማና እንዲረከቡ ብቁ እንዲሆኑ መስራት ያስፈልጋልና የትምህርት ቤታችንም ዓላማ ይኸው ነው። ስያሜውም አልቀለም የሚለው ማለት ነው። اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم። ከዚህ አኳያ ነው አላህ መጀመሪያ የፈጠረውን ፍጥረት ቢኖር ቀለምን ነው የፈጠረው እና ዲናችን አፈጣጠራችን ከትምህርት ጋር ከእውቀት ጋር የተቆራኘ ነውና ያንን መሰረት አድርገን ነው ከስያሜው ሲጀምር ወደዚህ የገባ ነው። አልሐምዱሊላህ ትምህርት ቤቱ ያው ለረዥም ዓመታትም ሲያገለግል ቆይቷል። እኛ ጋር ተምረው የሄዱትም ትላልቅ ደረጃ ላይ እየደረሱ ደስ የሚል ነገር እንሰማለን። አሁን በእጃችን ላይ ያሉ ተማሪዎች ደግሞ ከበፊቱ የተሻለ ጥሩ ደረጃ ላይ እንዲደርሱ የምንችለውን ሁሉ እያደረግን ነው። እንግዲህ በዓለም ላይ የተከሰተው ይህ የኮሮና ወረርሽኝ ብዙ ነገር ብዙ ነገር እንዳኮላሸ ግልጽ ነው። በተለይ ደግሞ ይሄን የትምህርቱን ሴክተር በጣም ጎድቶታል። በአጠቃላይ እኛም ብቻ አይደለም፣ እኛ ደግሞ የምንችለውን ያህል በተዘጋበትም ሰዓት እጃችንን አጣምረን ቁጭ አላልንም። ተማሪዎቻችን ቤታቸውም ሆነው ከትምህርት እንዳይርቁ ሁልጊዜ በየጊዜው material እየላክን እያባዛን እየላክን በቴሌግራም እያስተማርን አልሐምዱሊላህ ጥሩ ውጤት እንደተገኘበት ነው የምንረዳው። በተለይ በተለይ ዘንድሮ ስምንትን ብሔራዊ ፈተና የሚፈተኑ ተማሪዎች አላህ ካለ እንግዲህ ሐሙስና ጅምዓ ነው የሚፈተኑት እና ሰሞኑን ሞዴል ፈተና ሲፈተኑ ነበር። ከሌላም ወረዳ እያመጣን የተለያዩ ፈተናዎችን ስንፈትናቸው በጣም ተጠቃሚዎች እንደሆኑ ነው የምንረዳው። የተሻለ ምክንያቱም ቤታቸውም ሆነው ሰርተዋል።
እንደገና እዚህም ደግሞ ቀድመን ነው የጀመርነው። እኛ ከሌላው ቀድመንም ማስተማር ጀምረናል። እነሱ እንግዲህ አሁን በጥሩ ሁኔታ ዛሬ የመጨረሻውን ሞዴል ይፈተናሉ። ነገን ያርፉና ከነገ ወዲያ ሐሙስ ወደ ፈተናቸው ይሄዳሉ እና ሌሎችም ደግሞ በዚሁ አይነት ቤታቸው ሆነው material እየላክንላቸው፣ በቴሌግራም እየላክንላቸው እየተማሩ ነው ያሉትና የተቻለን ያህል ከትምህርቱ አራቅንም ማለት እንችላለን። ከዚህ ጎን ለጎን እንግዲህ ለትምህርት ቤቱ ለኮቪዱ ዝግጅት ከፍተኛ ዝግጅት አድርገን ምናልባት ከወረዳ ትምህርት ቢሮ፣ ከክፍለ ከተማ ትምህርት ቢሮ፣ ከተለያዩ ሴክተር የተውጣጡ ትምህርት ቤቱን ቢያንስ አራት ጊዜ ነው መጥተው check ያደረጉት እና ግብአት በደንብ አዘጋጅተናል። መደረግ ያለበት ጥንቃቄ አድርገናል። ምናልባት አሁን ከዚህ ስንወጣ ለብቻ ለዚህ ብቻ store አዘጋጅተናል። የኮቪድ መከላከያዎችን ሳኒታይዘር ይሁን ማስክ ይሁን ለብቻ store አዘጋጅተን እዚህ አሁን ለብቻ አከማችተን ለሱ እየሰራን ነው። ለይቶ ማቆያ አዘጋጅተናል። መሰል ነገሮችን በግቢ ውስጥ የሚታዩ ነገሮች አሉ እና እንደዚሁም ደግሞ ለመምህራንና በአጠቃላይ ሰራተኞች በተደጋጋሚ ጊዜ ስልጠና ሰጥተናቸዋል። እንዴት መጠንቀቅ እንዳለባቸው፣ ምን ማድረግ እንዳለባቸው በተለያዩ ባለሙያዎች ስልጠና ተሰጥቷቸዋል። ግንዛቤ ጨብጠዋል ማለት ነው። ያም ሆኖ ግን መዘናጋቶች ይከሰታሉና በጥሩ ሁኔታ ልጆችን ራሳቸውንም ጠብቀው ልጆችንም ጠብቀው እንደሚያስተምሩ እንጠብቃለን። ኮቪድን በተመለከተ በወረዳ ደረጃ ወረዳው የሰጠን ግብአት አለ። በአንደኝነት ደረጃ ነው ቅድመ ዝግጅታችሁ ያለፋችሁት ብሎ ነግረውናልና በደንብ ተዘጋጅተንበት ተጠንቅቀናል። ኬጂውንም ግቢ ከጎበኛችሁ የሚያስፈልገው ሁሉ ተሟልቶ በዛ አይነት ነው ያለው። በተለይ ከ material በላይ ሰው ግንዛቤ ነው የሚቸግረው። እንደ ወላጅም ወላጅን ሰብስበን በዚህ ዙሪያ ላይ ምን መደረግ አለበት፣ ቢከሰትስ ምን መሆን አለበት? አንደኛ እኛ እንደ ሙስሊም በአላህ ላይ ተወኩል ማድረግ አለብን። ግን ተወኩል ብቻ አይደለም፣ ደግሞ ሰበብ ማድረስ ይጠበቅብናል የሚለውን ለወላጆች 2 ቀን ስብሰባ አድርገን በደንብ አወያይተን ከወላጆችም ጥሩ ገንቢ የሆኑ አስተያየቶችን ተቀብለን በዚህ አይነት ነው እንግዲህ ትምህርትን ለመቀጠል ኮቪድንም በሚመለከት ይሁን መማር ማስተማርንም በሚመለከት በዚህ አይነት ዝግጅት እያደረግን እንገኛለን። Well፣ አንደኛ እንደ እቅድ የተቀመጠ ነገር እኛ እቅዳችን ሁሉም ተማሪ ሚኒስትሪ ላይ ወይም ብሔራዊ ፈተና ላይ ከ90 በላይ record ያደርጋል የሚል በዚህ አይነት ነው ስንሰራ የቆየ ነው። ምንም እንኳ አምና የተከሰተው ኮቪድ ነገሮችን ያዛባ ቢሆንም በቀጣይ ግን በቃ ማንም ያልቀለም ተማሪ ብሔራዊ ፈተና ከ90 በታች ያመጣል ብለን አናስብም። በዛ ላይ አደረጃጀቱን በደንብ ሰርተንበታል፣ እየሰራንም ነውና የተሻለ ውጤት ይመጣል የሚል አለን። ወላጅን በተመለከተ አንዳንድ ወላጆች ማስመዝገብ የሚፈሩ አሉ፣ መላክ የሚፈሩ አሉ። ስብሰባም ጠርተን ለማስገንዘብ የፈለግነው ነገር ምን አለ? አንድ ወላጅ ልጁን ስላላስተማረ ከኮቪድ ነፃ ይወጣል ማለት አይደለም። ልጁ የት ይውላል? ምን ይሰራል? ቤት ተዘግቶበትም ከተቀመጠ ለልጁ ጤንነት ጥሩ አይደለም። ስለዚህ ከህብረተሰቡ ተቀላቅሎ ችግሩን እየተጋፈጠ የሚችለውን ያህል ጥንቃቄ እያደረገ መጓዝ እንጂ ከትምህርት ሸሽቶ በዚህ ዘመን ትላንት ሲማር የነበረ ተማሪ ዛሬ ከትምህርት ቤት መልሰው ቤት ማስቀመጥ አደጋ አለው፣ በጣም አደጋ አለው። ይህንን ወላጆችን በተቻለ መጠን ለማስመዝገብ እኛ personally ም እየደወልን ለእያንዳንዱ ወላጅ አስመዝግብ፣ ልጅህን አምጣ፣ አስተምር እንላለን።
እሺ፣ አመሰግናለሁ። ያው ስሜ አሰፋ ገለታ እባላለሁ። በወረዳ 15 ትምህርት ጽሕፈት ቤት የስርዓተ ትምህርት ትግበራ ዝግጅት ባለሙያ ነኝ። ያው ከዛሬ የትምህርት አጀማመር ጋር ተያይዞ በየትምህርት ቤቱ እየዞርን ያለ ነው። በዚሁ አጋጣሚ በአልቀለም ትምህርት ቤት ተገኝተናል። በአሁን ሰዓት አልቀለምን ከዚህ በፊትም በተደረገ የዝግጅት ምዕራፍ ላይ ግምገማ አድርገናል። በዚህ ትምህርት ቤት ከኮቪድ መከላከል ጋር ተያይዞ ትምህርት ቤቱ በጣም የተሻለ የቅድመ ዝግጅት ያደረጉ ትምህርት ቤቶች መካከል እንደ ወረዳችን በጣም የተሻለና በሞዴል ደረጃ የሚወሰድ ትምህርት ቤት ነው።
የመጣ ነው ከወረዳ 15 ኮልፌ ቀራኒዮ ክፍለ ከተማ ወረዳ 15 ትምህርት ጽሕፈት ቢሮ ነው። የስራ ድርሻ የቅድመ መደበኛ ትምህርት ስርዓትን በተመለከተ ነው።
እና የተለያዩ ትምህርት ቤቶች ላይ እየሄድን ድጋፍ እንሰጣለን። ድጋፍና ክትትል እናደርጋለን። እና ድጋፍና ክትትል ስናደርግ ብዙ የምናያቸው ነገሮች አሉ። ኮቪድ ወረርሽኝን ለመከላከል የሚደረጉ የተለያዩ ቅድመ መከላከል አሉ። እነዛም ትምህርት ቤቶች ከ safety አንጻር ቅድመ መከላከሉን እየሰሩ ይገኛሉ። ከዛም ውስጥ ያው አልቀለም አንደኛው ትምህርት ቤታችን ነው እና ዞረን በምናይበት ሁኔታ ለተማሪዎች ሳኒታይዘር ከማዘጋጀት አንጻር የእጅ ሳሙና መታጠቢያዎችን፣ ጫማ ጠርገው እንዲገቡ እንዲሁም ተማሪዎች ደግሞ ወደ ትምህርት ቤቱ በሚመጡ ሰዓት face mask ኣቸውን ለብሰው እንዲመጡ የተደረገበት ሁኔታ ነው።
ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። ከአጠገቤ የአወሊያ መስጂድ ምክትል ኢማም ከጎኔ ይገኛሉ። ከእሳቸው ጋር የተወሰነ ቆይታ ላደርግ ወደድኩኝ። ኡስታዝ መሐመድ መኪ እንግዲህ እዚህ ትምህርት ቤት ውስጥ ተማሪዎችም እንዳላቸው የተማሪ ወላጅ መሆናቸውን ሰምተናል። አጠቃላይ እንደ ወላጅ የትምህርት ቤቱን ቅድመ ዝግጅት እንዴት ታዘቡት፣ ትምህርት ቤቱን ውስጥ እንዴት ይገልጹታል የሚለውን እንግዲህ ለተወሰነ ሀሳብ ለመቀበል ነው። በቅድሚያ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
طيب بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንግዲህ ስለ ትምህርት ቤቱ ከመናገሬ በፊት ስለ ትምህርት ቤት መስራቹ መናገር እፈልጋለሁኝ። ኡስታዝ በድሩ ኑሪ ጀዛሁላሁ ኸይረን በየትኛውም የኸይር የመልካም ስራዎች ላይ ቀዳሚ ሆኖ በመገኘት ላይ ነው የማውቀው። ጀዛሁላሁ ኸይረን። ሌላው ትምህርት ቤቱ በጥራትም እንደዚሁም ደግሞ ተማሪዎችን በስነ ምግባርም በትምህርታቸውም በሁሉም ነገር በመቅረጽ ላይ ያለው ተሳትፎ በጣም ከፍተኛ እንደሆነ ነው እኔ እንደ ወላጅ የምረዳው ማለት ነው። እዚህ ሁለት ልጆች ያሉኝ ማስተምራቸው፣ አንደኛዋ ሁለተኛ ማነው አንደኛ ክፍል አሁን ወደ ሁለተኛ የምትገባ፣ ሌላኛው ሶስተኛ ክፍል ተማሪ ያለኝ። ሌላ የጓደኛ ልጆችን ነው አሁን ዛሬ ደግሞ ይዤ የመጣሁት። ጠዋት ላይ አጀማመሯ ላይም እንዳየሁት ተማሪዎችን በጉጉት ሲጠብቁ እንደነበረ ነው ከስሜታቸው የተረዳሁት። ትምህርት ቤቱም እንደዚሁ ትምህርት ቤት ተመስርቶ ተማሪዎች ሲመጡና ተማሪዎች ሲንጫጩበት፣ ተማሪዎች ሲሯሯጡ ከትምህርቱም በበለጠ የተማሪዎችን ድምጽ መስማት፣ የልጆችን ድምጽ መስማት ለወላጆች ብሎም ለትምህርት ቤቶች እጅግ በጣም የሚያጓጓ ነገር ነው። እንግዲህ ልጆች ትምህርት ቤቶች ናፍቋቸው ትምህርት ቤቱም እነሱን ናፍቆ በነበረበት ሁኔታ ላይ ነው ዛሬ የተጀመሩና የወላጆችም ሆነ እንደዚሁም የትምህርት ቤቱ ባለቤቶች እጅግ በጣም ከፍተኛ ጥንቃቄና ዝግጅት በተሞላበት መልኩ ነው አቀባበል ሲያደርጉ ጠዋት ላይ ያገኘኋቸው ማለት ነው። እና በጣም ደስ የሚል ነው።
ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። አሁንም ሌላ ወላጅ አግኝቻለሁኝ። እንግዲህ ትምህርት ቤቱ ቅጥር ግቢ ውስጥ ተገናኝተናል። አጠቃላይ እስቲ ቅድሚያ ራስዎትን ያስተዋውቁና የማን ወላጅ እንደሆኑ ልጆችንም ይዘው የመጡትንም ልጆች ይነግሩናል። ከዛ በኋላ ግን አጠቃላይ ስሜቱ ምን ይመስላል፣ ሲገቡ ያለው ቅድመ ዝግጅት እንዴት አዩት? ትምህርት ቤቱ ያው ብዙ ለውጥ እየታየበት ያለ ትምህርት ቤት ነውና እንደ ትምህርት ቤት ያው እርስዎ ለረጅም ዓመታት ልጆችን እዚህ እንዳስተማሩ መረጃዎች አሉንና አጠቃላይ ለውጡን እንዴት ያዩታል የትምህርት ቤቱን? አሁንም ለኮሮና ቫይረስ ያለው ዝግጅት ምን ይመስላል?
ትምህርት ቤቱ በጣም ጥሩ ነው። ልጆቼ መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እዚህ ትምህርት ቤት እኛ ከሁለት ልጆች እዚህ እስከ 8 ተምሮ ወደ ሱመያ ትምህርት ቤት እየተሻገሩት ልጆች አሉ። ትምህርት ቤቱ እኛ ከየኖ እንትን አሁን ልጄ እዚህ አንደኛ ደረጃ ነበረ እንትን ስትል ነበሩ። እዛም ሱመያ ሄዳ በአንደኝነት ነው እየመራች ያለው። እዛ እንደውም A B C ምናምን የሚል class ኦች አሉ። እዛ ላይም በአንደኝነት ነው እየመራች ያለችው። ትምህርት ቤቱ እኛ እንደኔ ቢሆን ልጆች እዚህ ተምሮ እስከ መጨረሻ እንትን ብሎ ደስ ይለኝ ነበር። ብቻ እዛኔ አልጀመረም እስከ ወደ ሁለተኛ ደረጃ እንትን እላለሁ። እኔ ትምህርት ቤቱ እንደ ራሴ ቤት ነው የማየው። የተማሪ እዚህ ሲማሩ የነበሩት ነጃት እስማኤል እና ሰቦንቱ እስማኤል የሚባሉት ናቸው። አንድም ደግሞ አሁን አንደኛ ክፍል የምትማር ኢስራ እስማኤል የምትባል አለች። እኔ ትምህርት ቤቱ የኛ ቤት ነው። በብዙ ስንቸገርም ጊዜውን ጠብቅ ያው በቃ ችግራችን ገልጸን ጠብቆን ነው የሚያስተናግዱ።
እኔ የራሴ ቤት አድርጌ ነው የማየው።
ክቡራትና ክቡራን ተመልካቾቻችን፣ በአልቀለም ትምህርት ቤት ቅጥር ግቢ ውስጥ ተገኝተን ከረጅም ጊዜያት የኮሮና ቫይረስ በሽታ ምክንያት ተማሪዎች ከትምህርት ገበታቸው ተገለው ቆይተው ዛሬ በአዲስ መልክ መጀመሩን አስመልክተን አጠቃላይ ትምህርት ቤቱ ምን አይነት ዝግጅትን አድርጓል፣ ከኮሮና ቫይረስ ቅድመ መከላከል ዝግጅት እንዲሁም ደግሞ ከትምህርት ጥራት አሰጣጥ ጋር ተያይዞ ምን አይነት ዝግጅት አዘጋጅተዋል ብለን በትምህርት ቤቱ ቅጥር ግቢ ውስጥ ጉብኝት አድርገናል። የወላጆችንም ሀሳብ፣ የትምህርት ቤቱን መስራችና ባለቤት ሀሳብ እንዲሁም የተማሪዎችንም ሀሳብ ወደ እናንተ አድርሰናል። አልቀለም ትምህርት ቤት እንግዲህ አዲስ አበባ ላይ ካሉ ትምህርት ቤቶች መካከል በተርቢያውም በአካዳሚክ ትምህርቱም ውጤታማ ተብሎ ከተመዘገቡ ትምህርት ቤቶች ናቸው። እንግዲህ እንደተከታተላችሁትም የወረዳ 15 የትምህርት ጽሕፈት ቤት ኃላፊዎችም እዚህ አጋጣሚ በተገኙበት ባደረግንላቸው interview ወይም ቃለ ምልልስ ወቅትም ይህንኑ ሀሳብ አረጋግጠውልናል። ይህ ትምህርት ቤት ከፍ ብሎ አድጎ አጠቃላይ ሀገሪቷ ላይ ያለውን የትምህርት ጥራት ችግር ቀርፎ ለተተኪ ትውልድ ትልቅ አርአያ የሚሆን፣ ትልቅ ተተኪ ትውልዶችንም የሚያፈራልን ተቋም እንዲሆን ምኞቴን በዚሁ አጋጣሚ እየገለጽኩኝ ለዛሬ የነበረን ዝግጅት ይህንን ይመስል ነበር። ፕሮግራሙን በማዘጋጀትና ወደ እናንተ በማድረስ ሙባረክ አደም አብሬያችሁ ቆየሁኝ። በካሜራው ጀማል አህመድ አብሮኝ ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።